ሴት ልጅ በዚህ ዓለም
አንድ ሰው ባለው የሆነ ጊዜ ገባና አስታውሳለሁ፣ 72 ሚስት በገነት አለህ እንዲህ ምናምን አለኝ። ምን አገባ 100 የሚኖረኝ እንዴ፣ በጣም ነው ደስ የሚለኝ፣ ልግባ ብቻ ብዬ ነው የመለስኩት። እንደዚህ አይነት ጥያቄ እንዳይሆን ነው። ኢንሻአላህ ጥያቄ እሺ፣ ጠይቂ። እሺ፣ ቀጥይ።
እሺ፣ እኔ የምጠይቀው ጥያቄ ሴት ልጅ በእስልምና የገነቱን ይቆይና ሴት ልጅ በእስልምና ያላት ክብር ምንድን ነው? ጥያቄ ነው።
ይሄ ነው ጥያቄ።
ሴት ልጅ በእስልምና ያላት ክብር ምንድን ነው? አዎ ጥያቄ ነው።
ይሄ ነው ጥያቄ። እሺ፣ በጣም አጭር መልስ ልስጣችሁ። ሴት ልጅን ሰው አይደለችም የምታረክስ ፍጥረት ናት ብሎ ከማሰብ የማታረክስ ፍጥረት ናት ብሎ ይናገራል እስልምና ያስተምራል። አንድ ሴት ልጅ እርኩስ ናት፣ የነካችው ነገር ሁሉ እርኩስ ነው። ልክ ዘሌዋውያን ላይ እንዳለው ያኛው ሁሉም ሰው የሚያስበው እንደዛ ነበር። ሴት ልጅ እርኩስ ናት፣ የነካችው ነገር ሁሉ እርኩስ ነው። ለምሳሌ አንድ ሴት አስረስን ከጠላቸው ቱ ትልበታለች፣ ትተፋበታለች። አስረስም ይረክሳል። የነካችው ዕቃ ሁሉ ያረክሳል። ቁጭ ያለችበት ነገር ሁሉ ያረክሳል። የተረገመች ናት ብሎ ያስባል። ከዛ ነገር አውጥቷታል። የተረገመች አይደለችም ብሏል። ልክ ምድር ላይ ነው ዜና ስላሴ ላይ እንዳለው ሴት ልጅ የተረገመች ናት፣ የተረገመች እርጉም ናት፣ የመረገም ውጤት ናት፣ የወር አበባ ምናምን የመርገም ውጤት ነው። እስልምና ከዛ ሙሉ በሙሉ አውጥቷታል። ሴት ልጅ ልክ ከወንድ እኩል አደረገ።
አሁንም እየመለስክልኝ አይደለም። ቀጥታ ወደ እናንተ ለምን ወደኛ መገባው?
Okay፣ ለምንድን ነው የምትናደሩት? እኮ ወደ አንቺ አልገባውም።
አይደለም፣ የማይመለከትህን እኮ እየመለስክ ያለህ። ከእኔ እኮ እኔ ያለሁበት ቤት ከእኔ ያለሁበትን ቤት አትጥቀሰው፣ ከእናንተ ነው።
ቆይ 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 ቆይ፣ አይ የኔ ቆሽሿል ነው እንደዛ ነው ነገሩ። አልገባኝም። እኔ እኮ ከዛ አውጥቷል እንድታቂው ነው። አሁን ቆሻሻ ምን እንደሆነ ካላወቅሽ ንጹህ ምን እንደሆነ አታውቂውም።
በደንብ ስለማውቀው ነው። ለምን እንደተባለ በደንብ አውቀዋለሁ። ለምን ነው ሴት ልጅ
ችግር እኮ ስለዚህ ካወቅሽ አያናድሽ፣ ካወቅሽው ለምን ያናድሻል? አሁን ለምሳሌ እኔ የማውቀው ነገር ከሆነ
ያላለውን እያልክ ነው።
እሺ point ኡን እናስቀምጥ። ለምሳሌ እሺ ቆይ እሺ፣ ማብራት ስለመጣ ቪዲዮ እየከፈትኩኝ ማስረጃ ላሳይ። ያላለውን እያልክ ነው ስለተባልኩኝ ማስረጃ እየጠቀስኩኝ ላሳያችሁ። ቢስሚላህ by the way በመልሱ ነው፣ በአግባቡ ነው እየመለስኩ ያለሁት። ካልሆነ መጨረሻ ላይ አልተብራራልኝም ማለት ትችላለሽ። Okay፣ ያው ከዚህ ያው መጨረሻ ከተናገርኩት ስጀምር ለምሳሌ እዚህ ጋር ስትመለከቱት ያው አብ ወልድ መንፈስ ቅዱስ ከዛ ዕፀ በለስ ደም ሲፈስ አይተው እንደ ውሃ ምንጭ 7 ዓመት ደምሽ ይፍሰስ ብለው ሔዋን ረገሟት። እስልምና X አልተረገመችም ይላል። የወር አበባ የእርግማን ውጤት አይደለም። ይሄ ነው አክብሮት። ምን አለ አላህ ሱብሓነሁ ወተዓላ ሲያስቀምጥ ነቢያ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አስቀመጡ? ይሄ ዓዳ ነው፣ በቃ አላህ ሱብሓነሁ ወተዓላ ለሴቶች ያደረገው ነው ብሎ አስቀምጧል። በተመሳሳይ ደረጃ አንዲት ሴት ጥሩ ስራ ከሰራች ጥሩ ስራ በመስራቷ ብቻ ትጸድቃለች። ለምን? በክርስትና ሲሆን እንደዛ ስላልሆነ ማለት ነው። በራሷ መጽደቅ አትችልም። በመውለድ ብቻ ነው የምትጸድቀው። መሃን ከሆነች ውሃ በላት። ኢየሱስ ለእሷም አልሞተም። እና ይሄን ሁሉ ነገር እስልምና erase አደረገና ومن يعمل من الصالحات من ذكر أو أنثى ከወንድም ከሴትም ጽድቅን ስራ የሰራ ሰው ያ ሰው አላህ ሱብሓነሁ ወተዓላ ነገ የቂያማ ቀን ገነት እንደሚገባ እንዲሁም ደግሞ ምንም ያክልን በደል አላህ እንደማይበድለው ያስቀምጣል ማለት ነው። ስለዚህ ሴቶች በእስልምና ሴት ምን ተሰጣት የሚለው ጥያቄ ራሱ የሚመጣው ከምንድን ነው? ሴትን በቃ ለይቶ ከማሰብ ነው። ያ ደግሞ የክርስትና ነው። እኛ እንደዛ እናስብ። በቃ ሴት ማለት ለይተን የምናስባት ፍጥረት አይደለችም። ሴት ሰው ናት ወይ በሚል ጉባኤ ተደርጓል። By the way ታውቃላችሁ፣ ምዕራባውያን ሴት ልጅ ሰው ናት ወይ በሚል ተሰብስበዋል። አሁን ይሄ መጽሐፍ ያመጣው እንትን ነው። ይሄ ፌሚኒዝም ምናምን የምትሉት ሁሉም
ምንም ግን አልተመለሰልኝም። ይቅርታ አድርግልኝ እንጂ ምንም አልተመለሰልኝም።
ችግር የለውም። ጻፎችና ፈሪሳውያን ኢየሱስ ክርስቶስ እንደዚህ ነበር የሚሉት። By the way የሆነ ነገር ሲመልስላቸውና የሆነ ነገር ምናምን ሲላቸው እንዳንቺ በቃ ይክዱ ነበር። እንዴ እኔ እኮ ተመልሶ
አገናኘው እኮ ቶሎ ብለህ ከኛ ገባ። ምን ይሄ እኮ መልስ አይደለም።
ቆይ ምን ብዬ ተናገርኩኝ? ለምሳሌ እስቲ አንዱን ጥቀሽልኝና መልስ መሆኑ
መጀመሪያ እኮ ከኛ ነው የገባበት። ሴት ልጅ እርኩስ ትባላለች እንዴ ትባላለች ብለህ እኮ የኛ ነው እንጂ የተናገር የእናንተ አይደለም። እኔ ከእናንተ ምንድን ነው ክብሩን አልኩ።
ቆይ ተይው እኮ ከዛ እኔ ምን አልኩሽ? ለምሳሌ በእስልምና ምን ነገርኩሽ?
ምንም ነገር አይ ያልከው ብዙ ነው እባክህ። አንድም የራስን ካስመልህ ከኛ
አልሰማሽም ማለት ነው። በጣም ብዙ ነገር ተናግሬያለሁ። ምንም
ሰምቻለሁ። ለምን አልሰማሁም
እኮ አንድ ጥቀሽልኝ። ለምሳሌ በእስልምና እንደዚህ እስልምና እንዲህ አድርጓታል ብዬ የተናገርኩትን አንዱን ጥቀሽልኝ።
እስልምና አላልኩም። ከኛ ነው እኮ እስካሁን እየጠቀስክ ያለው። ከኛ እኮ አልወጣህም።
ስለ እስልምና ምንም ስለ እስልምና ምንም አላወራሁም።
እስልምና እንደውም እንደዚህ ነው እያልክ ደግፈህ ተናገርክ እንጂ መጽሐፍ ቅዱስን ውድቅ አድርገህ እስልምናን እየደገፍክ እኮ ነው የተናገርከው።
እሺ ቆይ ሊደገምልሽ ቆይ ሊደገምልሽ እሺ እኮ ልድገምልሽ።
እና ይሄ ደግሞ መልስ ሊሆን አይችልም። እንደዛ አይደለም መልስ የሚመለሰው።
Thank you። ቆይ ልድገምልሽ። አንድ ሰው መጣና፣ በደንብ አስተውሉ። አንድ ሰው መጣ። የመጣው ከኢትዮጵያ ሀገር ወደ አሜሪካ ሄደ። ከዛ አስረስ አሜሪካ ነው ያለው። አስረስ እስቲ አሜሪካ ሀገር ለእኛ ምን አለልን ሲል ኢትዮጵያ ሀገር ምግብ አበላም አይደለ? አሜሪካ በቀን አምስቴ ነው የምበላው፣ አሜሪካ ሀገር ስመጣ ሰባቴ ትበላለህ ብሎ አስቀመጠ። ይሄ የማስረዳት ጥበብ ነው። አሁን እኔ እንዴት እያስቀመጥኩልሽ ነው? ያላት ክብር እንድትረጅ አሁን ያለሽበት አንቺ ሴት ልጅ እርኩስ ናት ከሚለው ስትነሺ ያንን ስቶ
መጣሁ logic እኮ አያስክድም። ታዲያ እኔ ስለ ኢትዮጵያ ስለጠይቅ ስለ አሜሪካ ምታብራራልኝ ከሆነ ምን
እኮ ቆይ ልቀጥል ነው። አንዴ እሺ፣ mute አድርጊ፣ mute አድርጊ። አሁን ያሉ ሰዎች 240 ሰዎች በቃ ይጠረጥራሉ። አሃ የሆነ ነገር አለ ክርስትና ላይ ነው የሚለው፣ እንዳይነካ የሆነ እንትን ይሄ ጥረትሽ ማለት ነው። ሰው ተረግማለች ይላል፣ እስልምና እርጉም አይደለችም ይላል። ይሄ ማክበር ነው። ሰው ብሎ እንደ ሰው ራሱ ማየቱ ራሱ ልክ እንዳልኳቸው እንደ ሰው ኃጢአቷ ካልወለደች አይማርላትም ከሚል አስተምህሮ እስልምና no እንደዛ የሚባል ነገር የለም። ሴት ልጅ በራሷ ብቁ ናት፣ ዱዓ ስታደርግ ምንም ነገር ማድረግ ትችላለች ብሎ አስቀምጧል። ይሄ ለሴት ልጅ አላህ ሱብሓነሁ ወተዓላ የሰጠው ክብር ነው። እንውጣና ከዚህ ያው ይሄ ዝም ብለሽ ያለሽበትን point እንድትረጁ ነው። ከዚህ እንውጣና ነቢዩ ስ ሰለም በሐዲስ ላይ ሲናገሩ استوصوا بالنساء خيرا፣ ሴቶችን ምን አድርጉ ለእኔ ለሴቶች በእነሱ ላይ ጥሩ ነገር ተዋወሱ ብለዋል። የመጨረሻ ወስያቸው ነቢ ሰለም ሴትን ልጅ አደራ ብሎ ወስያ አድርገዋል። ለሴት የሰጡት ትልቅ ክብር ማለት ነው። በተጨማሪ አንዲት ሴት በዱንያ ላይ ስትኖር፣ በደንብ አድርጋችሁ አስተውሉ። በዱንያ ላይ ስትኖር አንድ ሴት ልጅ ወልዳ የለ አይደለ? አሁን እኛ እናት አለን አይደለ? እኛ የተመከርነው ምንድን ነው የተባለው? ጀነት በማን እግር ስር ነው የተባለው? እስቲ ከታች ጻፉላት። ጀነት በማን እግር ስር ናት ነው የተባለ? ጀማ በእናት እግር ስር ናት። እናት መቼስ ወንድ አይደለች፣ ሴት ናት። ያን ያህል አክብሯታል። አንድ ሰው ሰላት እየሰገደ አምስቱን ነገር በደንብ አድርጎ ከዛ ውጪ አላህን ሱብሓነሁ ወተዓላ በደንብ ተገዝቶ እናቱን በመካደም ቢኖር ጀነት ይገባል ብሎ ነብዩ ሰለም ተናግረዋል። እናት ሴት ናት። By the way አስተውሉ። ጀነት የማስገቢያ ሰበብ አንዱ እናትህ ናት። ነቢያ ሰለም ጅብሪል እንዴ ሴትን ትኩረት አድርጎ ጅብሪል ወርዶ አያውቅም እንዴ? ነቢያ ሰለም ጋር መጥቶ ምንድን ነው ያላቸው? ኸዲጃ ወደ አንተ እየመጣች ነው፣ ምግብ ይዛ ወደ አንተ እየመጣች ነው፣ በምታገኛት ጊዜ ሰላም በላት ብሎ ሰላም። ሴት ናት። እሺ ኸዲጃ ወንድ አይደለችም። ከሰማይ ሰላምታ የደረሳት ሴት። አላህ ስብሐነሁ ወተዓላ ቁርአን ላይ በደንብ አስተውሉ። ቁርአን ላይ እያንዳንዱ የቁርአን ሱራ፣ ሱረቱል በቀራ፣ የላሚቷ ምዕራፍ፣ እያንዳንዱ የቁርአን ሱራ ከዛ ጀርባ ሀያል የሆነ ነገር አለው። እያንዳንዱ ነው የምላቸው specific እያንዳንዱ ስለ ሱረቱል አንከቡት ሲነሳ miracle አለው። Scientific የሆነ miracle አለው።